እዚያ ሆነው አንድ
አባ ገብረ ኪዳን
ስለ አባ ገብረ ኪዳን እያወራ ነው ወዳጆቼ፣ አያችሁ።
ሰላም ጤና ይስጥልኝ ወደ ተከበራችሁ የኦቲ ሪአክት ቤተሰቦች እንደምቃችሁልኝ በአዲስ ቪዲዮ ተመልሼ የመጣው። በዚህ ቪዲዮ የምንመለከተው እንግዲህ አባታችን አባ ገብረ ኪዳን ምን ገጠማቸው እሱን የምንመለከተው ነው የሚሆነው። የመጀመሪያ አባታችን አባ ገብረ ኪዳን ያስለቀሳቸው ነገር ምንድን ነው? እንመልከተው።
የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ሥጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሐሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው፣ እውነት ለመናገር። ስለዚህ መድኃኔዓለም እንዲያነጻን ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። ስጥጡ አልባሲክሙ አልባቢክሙ ዋኮ አልባሲክሙ፣ ልብሳችሁን ሳይሆን ልባችሁን ቅደዱት ብሎ ተናግሯል። መድኃኔዓለም ሁላችንን የሚያንጻን ይቅር ይበለን፣ በምሕረት ዓይን ይመልከተን። እንግዲህ ዘመዶች ዝናቡ የሰፈሩን ቆሻሻ ሁሉ ሲያጸዳ እኛ ከነ ቆሻሻችን መስከረም እንዳይጠባ ሁላችንም ንስሐ እንግባ። እውነቴን ነው የምነግራችሁ፣ ከላይ እስከታች ሁላችንም ንስሐ እንግባ። ከነገ ሰኞ ጀምሮ ንስሐ እንግባ። እኔም ለራሴ እገባለሁ። እውነቴን ነው የምነግራችሁ። መድኃኔዓለም ደግሞ አንጽቶ የማይደፈርስ ውሃ ነው። ከአንድ ኩሬ 10 ሰው ቢታጠብበት ይደፈርሳል። መድኃኔዓለም ግን ዓለም ሁሉ ቢታጠብበት የማይደፈርሰው ውሃ፣ ንጹሕ ውሃ እሱ ነው። የማይጸየፈን ውሃ፣ የማይከለከል ውሃ፣ ነፍስን የሚያነጻው ውሃ፣ ልብን የሚቀድሰው ውሃ፣ ቆሻሾቹን አንጽቶ ብርሃን የሚያለብሰው ውሃ ያ ክርስቶስ ነው። እግዚአብሔር በደሙ ይቀድሰን። ሲናገር በዮሐንስ መልእክት ላይ እንዲህ ይላል፣ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የጌታችን መድኃኒታችን ኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል ይላል። በገዛ ደሙ ያጠበን መድኃኔዓለም ክብር ምስጋና ይግባው።
ጀርመን በላቦራቶሪ ሰው እየሰራች ነው። ሰው መስራት ማለት ከወንድና ከሴት የዘር ፍሬ ወስደው የማህፀን ቦታ አዘጋጅተው እያደጉ ነው ልጆቹ። አድገው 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 እንደውም እስካሁን ሳይፈለፈሉ አይቀሩ 50,000 ናቸው። ሲፈለፈሉ ምን እንደሆኑ መሰላችሁ? ወታደር፣ እናት አባት የሌለው የማያውቅ የሚደባደብ ወታደር። ይሄ ዘመናዊነት ነው አይደለም? ይሄንን የምትከተል ከሆነ ከባድ ነው። ለዚህ እኮ ነው ዓለማት አድገናል ብለው ወንድ ለወንድ ሴት ለሴት ጋብቻ ፈቅደዋል። አንግሊካን ቸርቾች ይሄን አድርገዋል ከዚህ በፊት። ግብረ ሰዶም ተመልከቱ፣ የዘመናዊነት መገለጫ ሆኗል። ኢትዮጵያ ይሄንን መፈረም አለባት። ለምን ዘመናዊ አይደለችም ኋላ ቀርና ተብላ እንዳትቀር ይሄን ልታደርግ እግዚአብሔር ሰውን በመፍጠሩ ተጸጸተ። ግብረ ሰዶም ይፈቀድልን ብሎ እኮ ሰልፍ ይወጣሉ አዲስ አበባ ላይ። ዘመናዊነት ማለት እንደዛ አድርጎ የሚያስቡ አሉ። ወዳጄ እሱ ዘመናዊነት አይደለም፣ ሞት ነው፣ ውድቀት ነው፣ ውድቀት ነው። በክርስትና ሚዛን ውድቅ ነው ይሄ። ይሄንን ነው ብዙዎች ዘመናዊነት።
እንዲህ አባታችን በጤና ይስጥልን። እንግዲህ ዓለም ያለችበትን ቦታ አይታችኋልና ሁላችንም በንስሐ እንመለስ የሚል ጥሪ ነው አባታችን እያቀረቡ የሚገኙትና እንደዚሁ ደግሞ አንድ ቪዲዮ እንግዲህ ወጥቶ ነበር እሳቸው አስመልክቶ እስቲ ላሳያችሁ።
ተማሪዎች ባርኳቸው። እዚያ ሆነው አንድ ጊዜ።
እንደምን አረፈዳችሁ። አንደኛ እኔ እንደዚህ የምባል ሰው አይደለሁም። እሺ ይቅር በሉኝ በእውነት እኔ እንደዚህ አይነት መስቀል ከማንኛውም ቄስ ከተሳለማችሁ አንድ ነው። እሺ እኔ የተለየ ነገር ያለኝ ሰው አይደለሁም። እውነት ለመናገር ለትህትናም አይደለሁም።
አንድ ተራ ሰው ነኝና እንደዚህ አታርጉ። የትኛውም ቄስ ካሳለማችሁ በቂ ነው። እሺ፣ እግዚአብሔር ባርኮናል። እግዚአብሔር ይፍታ ይሰራል።
ይኸው ነው እንግዲህ በትላንትናው ዕለት የሚያስለኛ ካልሳትኩኝ እንግዲህ አንድ ጉባኤ ላይ ሲሄዱ ምዕመኑ ይባርኩን ብለው ወደ ባሽን ይቀርባሉ። ይሄ የተለቀው ነው እንግዲህ ብዙዎች ምንድን ነው የገጠማቸው ያሉ የሚገኙትና ለማንኛውም አባታችን ምንም አልሆኑም፣ በሰላም ነው፣ ምንም አላጋጠማቸውም። እኛ ምዕመናን እንግዲህ ያው አዲስ ነገር ምንድን ነው ጌታችንም ያለው እንደዚሁ ነው። ምልክትን የሚሻ ከንቱ ትውልድ አይደል ያለው፣ አመንዝራ ትውልድ ምልክት ይሻል ነው ያለው። እና ያው እኛም እንግዲህ አመንዝራ ትውልድ እንደመሆናችን መጠን ምልክትን መፈለጋችን ወይም ደግሞ እሳቸው ጋር ከተባረክን የሆነ ነገር እናገኛለን፣ ሌላው ካህን ጋር ደግሞ የሆነ ነገር የለም ብለን ስለምናስብ ነውና እውነት አባታችን ትህትና በጣም የሚያስደንቅ ነው። እድሜና ጤና ይስጥልን። እስቲ እንቀጥል።
No, ንገረኛ። No, ልሰብክ ነው የወጣኸው? No, አይ ልሰብክ ነው የወጣኸው? ኢየሱስ ጌታ ነው የሚለውን ጥቅስ ንገረኝ፣ ንገሩኝ። አይ ኢየሱስ ጌታ ነው የሚለውን ጥቅስ ንገሩኝ። አይ ንገረኛ። ኢየሱስ ልሰብክ ነው የወጣኸው እኮ ንገረኝ። ኢየሱስ ጌታ ነው የሚለውን ንገረኝ። ለምን ታወጣልኛለህ? ጥራዎች መጽሐፍ ቅዱሳዊ ስለ ማርያም ከማውራት በፊት ስለ ኢየሱስ ታውቃለህ? ስለ ኢየሱስ ታውቃለህ ወይ? ለምን ስለ ማርያም ለማውራት ትቸኩላለህ? ስለ ኢየሱስ እናውራ እንጂ ስለ ድነት እናውራ። ስለ ድነት እናውራ። አይደለችም።
በትክክል።
ይኸው በጣም የሚገርማችሁ ነገር ማለት ነው እኛ ማርያም አምላካችን ነች ብለን አናምንም። እናንተ ግን የውሸት ማርያም አምላክ አይደለችም።
ለማርያም ሰግዳለህ? ለማርያም ሰግዳለህ?
የክብር ስግደት ሰግዳለሁ።
ትሰግዳለህ? ትጸልያለህ? ወደ እሷ ትጸልያለህ?
አዎ። አድምጠኝ።
ችግርን ትሰማለች።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ለምን ስለ ድነት ልትሰብክ ነው ያመጣው? ቆይ ይሄ ወረቀት ለድነት ነው ያዘጋጀው። ይሄ ወረቀት የተዘጋጀው ለድነት ነው። ስለ ድነት ከኦርቶዶክስ ጋር ለምን አታወሩም?
የምትሰማ አንድ ጥቅስ ስጠኝ።
ለምን አታወሩም?
ማርያም ጸሎት እንደምትሰማ አንድ
ስለ ማርያም ከማውራታችሁ በፊት ስለ ኢየሱስ እናውራ።
አትሰማም።
ኢየሱስ ጌታ ነው። የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ። ኦርቶዶክስ እንደዛ ነው የምትሰብከው። ይሄ መስቀል ታየዋለህ? ጌታ የተሰቀለበት ነው። አየህ፣ ይኸው ደሙ ትኩስ ነው ይላል። እስካሁን ድረስ ደሙ ትኩስ ነው ይላል። ጌታ የተሰቀለበት የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ የሆነው። ስለ ማርያም ለምን ታወራለህ? ስለ ኢየሱስ አውራ እንጂ። ስለ ኢየሱስ አውሩ በእናታችሁ፣ ስለ ኢየሱስ ክርስቶስ። ይኸው የአምላኮች አምላክ ለሆነው ክርስቶስ፣ ለሐሰተኛው ክርስቶስ አንገዛም። እኛ እናንተ ለምትሰብኩት ለሐሰተኛው ክርስቶስ አንገዛም፣ አንገዛም። እኛ ለምንንበረከክለት የአምላኮች አምላክ የጌቶች ጌታ ለሆነው ስለ ማርያም ለምን ታወራለህ? መጀመሪያ ኢየሱስ ላይ እንግባባ። ኢየሱስን ልስበክልህ። መጀመሪያ ኢየሱስን ልስበክላችሁ። አድምጠኝ። ኢየሱስ ክርስቶስ አማላጅ አይደለም። አሁንም እንናገራለን። በደንብ ቅረጸኝ አባቴ። የጌቶች ጌታ የአምላኮች አምላክ የንጉሶች ንጉስ ነው ኢየሱስ። እኛ ኦርቶዶክሶች ማርያም እናመልካለን ብለን አናምንም። እውነትም ሕይወትም ኢየሱስ ክርስቶስ ነው። ያ ማለት ክርስቶስ አማላጅ ነው ማለት አይደለም። አያችሁ፣ ጠላ ጠጥታል ይለኛል። ጠጥቶ የመጣው እሱ ስለሆነ ነው። አያችሁ፣
አባ ገብረ ኪዳን
ስለ አባ ገብረ ኪዳን እያወራ ነው ወዳጆቼ። አያችሁ፣ በጣም ነው የሚያሳዝነው። በጣም ወደ እውነቱ መንገድ ኑ። ከማርቲን ሉተር አስተምሮ ውጡ። አያችሁ፣ ማርቲን ሉተር በ confession ኑ ላይ ማለት ነው ምን ብሏል መሰላችሁ? አምስቱን ሶላዎች ሽንት ቤት ሆኜ ነው የጻፍኩት ብሏል። ሽንት ቤት ሆኖ ቆይ እሺ፣ ጴንጤ ልሁን ኩል አባ ጴንጤ ልሁን። ቆይ ቆይ ቆይ፣ ጴንጤ መሆን ብፈልግ የትኛው ጴንጤ ነው የምሆነው? 47,500 ናችሁ እኮ። By the way ስልኬን ሊነጥቁኝ ነበረ። ለመፈመስ አይደለም። እሺ አባ፣ የእውነተኛውን ጌታ እንመሰክራለን። የአምላኮች አምላክ የጌቶች ጌታ ክርስቶስ ነው። ኦርቶዶክሶች አንድም ማርያምን እናመልካለን ብለን አናምንም። እናንተ ግን የውሸት ወሬ የውሸት ወሬ፣ የውሸት ስብከት። እውነተኛውን ክርስቶስ ስበኩ። እሺ፣ እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው የሞተልህ። እሺ፣ በጣም ነው ማዝነው። በጣም በጣም። ወደ ኢየሱስ ተመለሺ እናቴ፣ ወደ ኢየሱስ ክርስቶስ። መጽሐፍ ቅዱስ 66 ብቻ ነው አድርጎ ብሎ የሰጠሽ ማን ነው? ለምሳሌ አይ ቆይ ቆይ፣ 66 ብቻ ነው ብሎ የሰጠ ማን ነው? መጽሐፍ ቅዱስ No, መጽሐፍ ቅዱስ 66 ብቻ ነው ብሎ የሰጠ ማን ነው? መልሱ መልሱ መልሱ። እምቢ አሉ። ነጠቁኝ፣ ስልክ ሊነጥቁኝ።
ወንድማችን እግዚአብሔር ይስጥልን። እኔ በጣም ያስደንቀኛል። ከአዲስ አበባ ወጥቶ እንግዲህ ወደ ክፍለ ሀገር ሄደዋልና ክፍለ ሀገርም እንግዲህ የዋዛ ወይም ቀላል ክርስቲያን ሊያጋጥማቸው አልቻለም። ወንድማችን ስለ ኢየሱስ አስረዱ እያለ ያለ የወጣው ስለ ኢየሱስ ለማስተማር ነው። ግን እያስተማረ ስለ ማርያም ያወራል፣ ስለ አባ ገብረ ኪዳን ያወራል፣ ስለ መስቀል፣ ሌላ ሰው መስቀል ያወራል፣ ስለ እንትን የሚያወራው ግራ የገባቸው ሰዎች ናቸውና የሚያሳፍር ነገር ምን ያክል ስለ ኢየሱስ እውቀት እንደሌላቸው የሚያስረዳውና ወንድማችን እንግዲህ አጥንታችሁ ብትወጡ መልካም እፈልጋለሁ። አሁን ላይ እንግዲህ ነቅተዋል ክርስቲያኖችም እና ለማንኛውም እንግዲህ ወንድማችን እግዚአብሔር ይስጥልን። እንቀጥል።
ድሃ ሲሞት ፍታቱም በቃ ዝቅ ያለ ነው። ሀብታም ሲሞት ከበሮው ራሱ ድምፅ ያወጣል። ወየው ጉድ መስሎሃል። ነፍስ በእግዚአብሔር እጅ እኮ ናት። የድሃው የሀብታሙ እኩል ናት። እና እኛ በዚህ እየመሰለ የምንሰራው ኃጢአት በእውነቱ አዎ ነፍስ እኩል ናት። ምንለያይ በዚህ በፎቁ ነው በመኪናው እንጂ በሰውነታችን እዚያ መብራቱ ስር የወደቀው፣ አዎ ድልድይ ስር የተኛው፣ ሌላውም ትልቁ ባለስልጣን እኩል ናቸው። ሰው ሰው ነው። እኛ ግን ስላላመን በእውነቱ በልማድ ነው። ድሃው ሰው አይመስለን፣ ቀን የጣለው ሰው አይመስለን። አዎ ቀን ያነሳውን እየተከተል ለሃይማኖት አይሆን ለታሪክ አይሆን፣ ኋላ ትውልድ የሚያፍርበት ታሪክ ይፈጠራል። ኋላ ያን ትውልድ የሰራ ያልፋል፣ ያቀረው ትውልድ ማፈሪያ እንዲሁ ሆኖ ባልዋለበት ባልሰራው ባልደከመ ሲወቀስ እዚያ ሀገር ግራ ግብት የሚያደርግ ነገር ኢትዮጵያን የመሰለ ሀገር የኒህ ቅዱሳን ሀገር ሳሙኤል ኢትዮጵያዊ ነው። አክሱም ነው የተወለደ፣ ትግራይ ነው የተወለደ። እንዲህ ያለው ቅዱስ ዛሬ ታዲያ ሳሙኤል ቢያይ ምን ይል? አንቺ አክሱም አይ እንዲሆንሽ ይሎናል ይላል፣ ይታየኛል የሚለው በእውነት እንዲሆንሽ አንበሳ ጋር የሚኖረው ወንድማማች የማይኖርብሽ ሆንሽ። አሁን እንደዚህ ይላሉ ቅዱሳን። እና ሃይማኖታችንን ሰው በሆነ ነገር እንግለጠው፣ ሰውን እንውደድ። አይቆጫችሁም? አንበሳ ጋር ሲኖር ሰው ጋር መኖር ሲያቅተን አይቆጫችሁም? አናብስት ጠባያቸውን ለውጠው በእውነት ለአንድ መነኩሴ ለአንድ ምስኪን ሲታዘዙ፣ ዛሬ ሰው ለፈጣሪው አልታዘዝ ብሎ ወንድሙን እየገደለ ግፉ፣ ወንድሙን የእናቱን ልጅ አባቱን ጦም ውሎ ጦም አድሮ ያሳደገውን አብሮ አደጉን ወንድሙን አይገርማችሁም? እና እንግዲህ እኛም አማኞች ተብለን ምን ይደረግ? እንደው ለኩት እስቲ እሱ የአንበሳውን የነብሩን እንትን ለካለ። እስኪ እናንተን temperature እስቲ ለኩት እምን ላይ እንዳለ በሃይማኖታችሁ ለኩት እስቲ እምን ላይ ናችሁ? አያችሁ፣ እንደዚህ ወርደናል። ይህን ያህል ሰው ከጸለየ በአንድ መነኩሴ እንዴ ፈረሰኛው የሞላው ውሃ የሚታዘዝ ከሆነ ምንድን ነው ችግሩ? እንደው እንዲሆን ጸሎቱ የት ደረሰ? የዚህ ሁሉ እምን ሄደ? አዎ። እና ታሪኩን ስንማር እንመለሳለን። አይዟችሁ፣ ታሪኩ ለእኛ ነው፣ እንድንመለስ ነው። ሳናውቅ ነው እኮ ስንጸልይም ቅጥ የለን እኮ ሰው ቤት ገብተን እናንጎዳጉዳለን። ሰው ቤት ስንጸልይ እንደው የገሌን ነገር አሳየኝ ይላል። ያንተን ጉዳይ መቼ ያሳይህ? የእሱንስ ያሳይህ ግድ የለም ያንተንስ እንዴ ሰው ቢሮ ሄዶ ባለ ጉዳይ ሆኖ ስለ ራሱ ጉዳይ ያወራል እንጂ ስለ ሰው ጉዳይ ያወራል? እኛ እንደዚህ ነን እኮ። አዎ። እና አሁን ራሳችንን ነው የሳሙኤል ልጆች እንድንሆን ኑሮ ይሄ ገበያው አንበሳ ነብር ሆኖ አልዳሰስ ብሎን እሱን ያገርመዋል። አይዟችሁ ይስተካከላል። እኛ
ካነበብኩት ውስጥ አንድ ታሪክ ለእናንተ ላካፍል ወደድኩኝ። አንድ ትልቅና ጸጋው የበዛላቸው አባት ነበሩ ይላል ታሪኩ ሲጀምር። እኚህን አባት በሄዱበት ሁሉ የሚያስተምሩት ስራ ለሰሪው እሾህ ላጣሪው የሚል ርዕስ ይዘው ነው ሁልጊዜም ደጋግመው የሚያስተምሩት። ታዲያ በዚህ መካከል ልጆቼ ክፉ አታድርጉ፣ ክፉ ለራስ ነውና ክፉን አታድርጉ እያሉ ደግሞ ይመክራሉ ደጋግመው። በዚህ መካከል ብዙሃኑ እሳቸውን የሚከተሏቸው አሉና ከዛ መካከል አንድ ክፋቱን የሚመለከታት ወይም በተንኮልና በአሻጥር የምትኖር አንድ ሴት አለች እና እንደ ባህል አድርጋው እንግዲህ ትምህርቱን እየሄደች ትማራለች፣ ትካፈላለች እንደ ማንኛውም ማህበረሰብ ማለት ነው። እና በመሀል ቁጭ ብላ ሁሌም ታወጣለች፣ ታወርዳለች። እኚህን አባት ግን እንዴት የኔን ክፋት ታይቷቸው ስለ እኔ ክፋት ሲያወሩ ውለው ያድራሉ፣ ስለ እኔ እንዴት ይናገራሉ፣ ሌላ አይነት ትምህርት የላቸውም ወይ እያለች በውስጧ ትበሳጭና ትናደድባቸው ነበረ። እኚህን አባት ግን የሚያስተምሩት ልጆቼ ክፉ አታድርጉ፣ ክፉ ለራስ ነው፣ ስራ ለሰሪው እሾህ ላጣሪው እያሉ ነው እንግዲህ የሚያስተምሩት ማለት ነው እኚህን አባት። ታዲያ እችን ክፉ በውስጧ ክፉና ተንኮል ያለባት ሴት እኚህን አባትማ ማጥመድና የሆነ ነገር ማድረግ አለብኝ የሚለውን በውስጧ ታስብ ስለነበረ ከዕለታት በአንድ ቀን ድግስ ትደግሳለች ማለት ነው በቤቷ። እንግዲህ ድግስ ደግሳ ጎረቤቶቿ፣ በአካባቢው ያሉት ማህበረሰብ እንደዚሁም እኚህን ደግን አባት ትጠራለች ማለት ነው። በድግሷ ላይ ብዙ መጠጥና ምግቦችም ተዘጋጅቷል። ሁሉም ይበላል፣ ይጠጣል። እኚህን አባትም እንደ ማንኛውም ሰው ይበላሉ፣ ይጠጣሉ ማለት ነው። ከጨረሱ በኋላ ተነስተው አሁንም ያንኑ የተለመደው ትምህርታቸውን ያስተምራሉ። ምን እያሉ? ክፉ አታድርጉ ልጆቼ፣ ክፉ ለራስ ነውና፣ ስራ ለሰሪው እሾህ ላጣሪው እያሉ እችን ትምህርት ነው አሁንም ደጋግሞ የሚያስተምሩት ማለት ነው። ታዲያ እቺ ሴትዮ አሁን የባሰ ከነበረው ከበፊቱ ይልቅ ንዴቷ እየጋልና እየጨመረ መጣ ማለት ነው። ምን ማሰብ ጀመረች? እኚህን አባት በቃ መግደል አለብኝ፣ ዛሬ እቤቴ መጥተው እንደዚሁ ስለ እኔ እያወሩ ጭራሽኑ ዝም ልላቸው አልችልም። ይባስ ብለው ቤቴ መጥተው ደግሞ እንደዚህ ሊገስጹኝም አይችሉም በሚለውን እሳቤ በውስጧ ትነሳሳና ካዘጋጀችውን ምግብና መጠጥ ከፍላ ወደ ቤታቸው ይዘውት የሚሄዱትን በእቃ አድርጋ መርዝ ጨምራበት፣ አባቴ ይህን ይዘው ይሂዱ እንግዲህ ቤቶ ሲገቡ ይበሉታል፣ ይጠጡታል ብላ ታዘጋጅላቸዋለች ማለት ነው። እኚህን አባት ግን ውይ ደጓ ልጄ እባክሽን እኔ በልቻለሁኝ ጠግቤያለሁ፣ ላልበላና ላልጠገበ መንገደኛም ለሆነ ሰው ሲመጣ እባክሽን ብትሰጭልኝ እኔ ይበቃኛል ብለው ይናገራሉ። እኚህን አባት እንግዲህ በየዋህነት በቅንነት መንፈስ ሆነው ማለት ነው። እሷ ግን ዓላማዋ እሳቸውን ለመግደል ስለሆነ አሁንም ስራዋን ክፋትና ተንኮል በመሆኑ በፍጹም አባቴ ይዘው መሄድ አለቦት ብላ ደግ እንዳሰበ ሰው መስላ ይህንን ምግብና መጠጥ አሸክማ ትሰጣቸዋለች ማለት ነው። እንግዲህ ጥሩ ሰው መቼም ጥሩን ማሰብ ለራስ ነውና እኚህን አባት ልጃቸውን እንደ መንፈሳዊ ልጅ መርቀዋት መንገዳቸውን ይጀምራሉ ማለት ነው። እንግዲህ እኚህን አባት እየሄዱ እየተጓዙ እያለ የሴትየዋ ልጆች ግዳጅ ላይ ቆይተው መንገድ ላይ እየተመለሱ ያገኟቸዋል። እናም ስለሚያውቋቸው ሰላም ይሏቸውና ውይ ልጆቼ እንኳን ደህና ተመለሳችሁ ብለው ሲያዋሯቸው ልጆቹ አይ አባታችን መመለስስ ተመልሰናል፣ ግን መመለስ አይባልም፣ ምክንያቱም ምግብና መጠጥ በእጃችን ምንም ስላልያዝን ርቦናል፣ ጠምቶናል፣ ሰውነታችን ዝላለች፣ ማውራትም አንችልም ብለው ልጆቹ ይናገራሉ ማለት ነው። ውይ ልጆቼ ታዲያ ምን ችግር አለ? ደጓ እናታችሁ እኮ ለእኔ ከበላሁኝ ከጠጣሁኝ በኋላ እቤቶት ሂደውም እንዲበሉ ብላ ያዘጋጀችልኝ ምግብና መጠጥ አለ፣ ይሄንን ብሉ ብለው ይሰጧቸዋል ለልጆቹ ማለት ነው። እንግዲህ አስቡ። እነዛ ልጆችም በቅንነት እንግዲህ እግዚአብሔር ይስጥልን አባታችን ብለው በልተው ጠጥተው ደስ ብሏቸው አሁንስ በልተናል፣ ሰውነታችንም ጠንክሯል እና ብዙ መንገድ ስለሚጠብቀን መጓዝ አለብን ወደ ቤታችን፣ እግዚአብሔር ይስጥልን ብለው አባታቸውን እኚህን ደግ አባትን አመስግነው ይለያያሉ ማለት ነው። እኚህን አባት ወደ ቤታቸው ይሄዳሉ፣ ልጆቹ ደግሞ ወደ እናታቸው ቤት ይጓዛሉ ማለት ነው። ሲጓዙ ቤታቸው ሊደርሱ አካባቢ ልጆቹ ጎረቤት ያገኟቸውና ጎረቤቶቹ በእልልታ በጭብጨባ በሸብሸቦ እያመሰገኑ እናታቸው ጋር ይዘው ይገባሉ ልጆቹን ማለት ነው። ልጆችሽ መጥተዋልና ደስ ይበልሽ እያሉም ለሴትዮዋም ያበስሯት ጀመረ ማለት ነው። እንግዲህ እነዚህ ልጆች እንደዛ ሆኖ ቤታቸው ከገቡ በኋላ ሴትዮዋ በቅጽበታዊ ደስታዋ ምን ይሆናል?
ልጆቹ ሰውነታችን ተቃጠለ፣ ውስጣችን ነደደ፣ ጥሩ ስሜት እየተሰማን አይደለም የሚለውን ይባስ ከነበረበት ረሃብና ጥም የባሰ መዝለፍለፍን ጀመሩ ማለት ነው። ቤት ውስጥ ከገቡ በኋላ እቺ ሴት ደነገጠች። ከመደሰቷ ባሻገር ከመደሰቷ እንደገና ደግሞ ሐዘኗን አሰበችው። ልጆቼ ምን ሆናችሁብኝ ነው? ምን ሆናችሁብኝ? እየመጣችሁ ምን አገኛችሁ? ወይስ በዛው ቦታው ላይ ያላችሁ ምንድን ነው የሆነው የተከሰተ ነገር አለ ወይ ብላ ልጆቿን መጠየቅ ጀመረች ማለት ነው። እነዚህ ልጆች እኛ ምንም ያደረግነው ነገር የለም፣ አባታችን የምናውቃቸው የሚያስተምሩን አባታችን መንገድ ላይ ያገኘናቸው ርቦናል ብለን ስንጠይቃቸው እናታቸው ያዘጋጀችውን ምግብ አለና ብሉ አሉ፣ ሰጡን፣ በላን፣ ጠጣን፣ መጣን ብለው ተናገሩ ማለት ነው። ታዲያ ይህች ሴትዮ ወዲያውኑ ሰውነቷ ተቀያየረ፣ ልጆቿም እንደማይድኑ አወቀች። ወይ ጉድ! ሲያስተምሩት የነበረውን ትምህርት አሁን እውን ሆኖ አገኘሁት። ስራ ለሰሪው እሾህ ላጣሪው፣ ያ ማለት ክፉ ለራስ ነው ብለው ያሉትን እኔ ለሳቸው ክፋትን ሳስብ ያ ያሰብኩትን ክፋት ለራሴ ተመልሶ ወደ ራሴ መጣ። ስለዚህ ልጆቼ አይድኑም፣ እባካችሁ ጎረቤቶቼ ተባበሩኝ፣ የሬሳ ሳጥንም ገዝታችሁ አምጡልኝ ብላ ለጎረቤቶቿም ተናግራ ይህንን ኑዛዜ አስተላለፈች ማለት ነውና ወደ ራሷም ተመለሰች ማለት ነው። ሴትዮ እንግዲህ ወገኖቼ ከዚህ ታሪክ የምንማረው ትምህርት ዋናው ዓላማው ምንድን ነው የሚለውን ነው እንግዲህ መውሰድ ያለብን ማለት ነው። እኛን ደግ አባት በቅንነት በየዋህነት እያስተማሩ ተጉዘዋል። ሴትዮ ደግሞ ከመጀመሪያዋ ጀምሮ ውስጧ ያልጠራ ክፉና አሸንክላ የሆነ በውስጧ የምታሰላስል ሰው ነበረች እና በመጨረሻም ሰዓት እንዲህ አይነት አጋጣሚዎች ወይም ደግሞ እንዲህ አይነት ገጠመኞች በራሷ ላይ ተመልሶ ወደ ራሷ ዞረ ክፋቱ ማለት ነው። እና ምንድን ነው የሚያስተምረን የሚለውን ነገር ሁላችሁም በ comment መስጫው ላይ ሀሳብ አስተያየታችሁን እንድታስቀምጡልኝ እፈልጋለሁ ማለት ነው። እግዚአብሔር ይስጥልኝ ስላዳመጣችሁኝ።
እናታችን እንግዲህ እግዚአብሔር ይስጥልን። በጣም ትልቅ መልእክት ነውና ሁላችንም ግን ለምንሰራው ነገር እንጠንቀቅ። ሰው የዘራውን ያንን መልሶ ያጭዳልና እንግዲህ እኛም የዘራነው ነገር ነው የምናጭደው። ነገር ሌላ ከየትም የሰው ነገር ልናጭድ አንችልም እና እግዚአብሔር እንግዲህ የዘራነውን ነው የሚሰጠን። በራሱ ነው ሁሉም ነገር የሚቀበለው አንድ ሰው በራሱ ነው የሚፈርደው ይላል መጽሐፍ ሲናገር፣ በራሳቸው ነው የምትፈርዱት እኔ አልፈርድባችሁም ነው የሚለውና ስለዚህ ሁላችን በራሳችን ነው የምንፈርደውና ጥንቃቄ እናድርግ፣ በንስሐ ወደ አምላክ እንመለስ ማለት ፈልጋለሁ። ቪዲዮአችን ይመስል ነበር። I hope እንደተማራችሁበት አዲስ ነገር እንደወሰዳችሁበት አልጠራጠርም። በቀጣይ ቪዲዮ እንገናኛለን። ቸር ቆዩልኝ።